እንዲህ እንዲህ እያለን ወደ ማጠቃለያ ሰዓታችን ላይ ደርሰናል። አሁንም ግን ሊያ ግርማ አብራን ያለች።
አዎ፣ የትም አለቃትም ብለናል። ያው stylist ነሽ፣ ዲዛይነርም ጭምር ነሽ። የለበሽው ልብስ ዲዛይን ያደረግሽው ራስሽ ነሽ ወይ ከሚለው ብንጀምር ደስ ይለኛል።
ሁለት ከረባት እኛ አይተናል።
አንድ ነበረ የምታውቀው ቦታ። ይሄ ግን እንደ ሪቫን ነገር ነው ዳኒ። ተው።
ሪባን ነው ያው እንደ ከረባት ነው ግን ጌጡ።
ሰው ግን እንደየተመልክ አይደለም። ይሄ ሪቫን ነው፣ እከራከርሃለሁ።
እንደውም ከፀጉሯ ጋር ሶስት አደረኩት እኔ።
ሪቫን ነው እንዴ?
ፀጉሩ እንዲህ ሲመጣ
Fashion designing በትምህርት ያጎለበትኩት ሙያ ሲሆን እንዲሁም ደግሞ passion ኤ ፍቅሬም ከሙዚቃ በመቀጠል ደግሞ ያለኝ ልዩ ፍቅር አለኝ ለ fashion designing። እና ሱቅ ነበረኝ። አሁን ትንሽ በሙዚቃ ሁሉም የራሱ የሆነ ጊዜ ስለሚያስፈልገው ትንሽ more የበለጠ ጊዜ ለሙዚቃ ሰጥቼ ከዛ ግን ለዘፈን፣ ለቪዲዮ ክሊፖች፣ ለ interview፣ ለ performance እና ደግሞ ለባንዶች፣ ለሙዚቀኞች ምናምን ሰራላቸዋለሁ።
ተወጣጠ።
ከዛም ባሻገር ደግሞ style አረግላቸዋለሁ። Normal ልብስን አሁን ለምሳሌ remake ማድረግ፣ style ማድረግ ደስ ይለኛል። በቃ enjoy አደርገዋለሁ።
ስለዚህ አልተመለሰልኝም። እኔ መልሱ የለበሽውን ልብስ ዲዛይን ያደረግሽው አንቺ ነሽ ወይ የሚለው።
ለጊዜው አይደለውም ግን በጣም ቀላል ነው መስራት።
እሺ፣
ልስራልሽ እንዴ?
ደስ ይለኛል።
ወደድሽው?
አዎ፣ እንደውም ይዘሽልኝ ከመጣሽ ብዬ እኮ በዛው ልጠይቅ ነበር።
በቃ ሰራልሽ።
ለማንኛውም
Confidence ሽ በጣም ደስ ይላል።
በቃ next time።
ሊያ፣ ያንቺ style ኦች ትንሽ ከሀገረኛ ወጣ ያሉና የራሳቸውን ነገር የያዙ ናቸው። የራሳቸውን ቀለም ይዘዋልና ከውጩ ጋር እንዴት ነው? ትንሽ የመቀላቀል ሁኔታ አለው?
ብዙ ጊዜ ባህልን እና ዘመናዊ አልባሳትን mix ማድረግ እወዳለሁ። ከዛ ደግሞ አሁን ለምሳሌ የተለያዩ fashion show ዎችንም ተሳትፌ አውቃለሁ። የተለያዩ የበጎ አድራጎት ስራዎች ላይም ተሳትፌ አውቃለሁኝ በ fashion designing። ከዛ ደግሞ ሁል ጊዜ ባህላዊ ብቻ ሳይሆን አንዳንዴ እንደ ወጣትም እንደገና ደግሞ artistic ነገሮችንም ስለምወድ፣ በዓለም ደግሞ ባህላችንን ማስተዋወቅ ስለምፈልግ ግዴታ ሁል ጊዜ የሀበሻ ልብስ ሲባል ረዥም ቀሚስ or የሆነ አጭርም ቢሆን ተመሳሳይ አይነት ነገሮችን ከመስራት እያዘመንከው በተለያዩ አሁን ለምሳሌ ባህል በዘመናዊ mix እንደምናደርገው በሙዚቃው በልብስም ደግሞ የኔ በቃ በጣም ነው የምወደው እንደዛ ማድረግ። የተለያዩ መድረኮች ላይ ስቀርብ ቪዲዮ ክሊፖቼ ላይ ምናምን style ማድረግ። ከዛ ደግሞ ከልጅነቴ ጀምሮ ነው by the way እንትን የማደርገው ዩኒፎርሜን እየቀደድኩ ምናምን። የአሁን ዩኒፎርም ያለ ነገር ነው አይደለ? ግን እሱን style ማድረግ በቃ ውስጤ ነው።
ስለዚህ style ውስጤ ነው ብላለች። ለማንኛውም ወደ ሙዚቃው ደግሞ እንመልስሽና ሊያ እድገቷ እንዴት ነበረ? ከዛ ወደ ሙዚቃ እንዴት ገባች? ሙዚቃንስ ስትጀምር የእነማንን ሙዚቃ ነበር የምትጫወተው?
ሙዚቃ ሙያ ውስጥ የገባሁት በልጅነቴ ነው። ልጅ እያለሁ ያው ከ mini media ጀምሮ ሁላችንም ያው ዘፋኝ አብዛኛውን ጊዜ መቼስ በ mini media በትምህርት ቤት ነው የምንጀምረው እና ከ mini media ወጥቼ ደግሞ ህጻናትና ወጣቶች ቲያትር ቤትም ነበርኩኝ። ከዛ ብዙም ሳልቆይ በዛ ሰዓት Ethiopian Idol ላይ ነበርኩኝ። አንድ የሚያሳብቅብኝ ቪዲዮ አለኝ ዩቲዩብ ላይ።
ኧረ እባክሽ ስንት ዓመትሽ ነበር ኢትዮጵያን አይድል ላይ ስትወዳደሪ?
ምን አይነት ነው?
አሁን ልታስወጪኝ ነው
እድሜውን
አውጪ።
ቦታችን።
አይ
አንቆጥሮም ያኔ የነበርሽበትን።
ዓመተ ምሕረቱን አላስታውሰውም።
አታስታውሽም አንቺ?
ተው በቃ ዓመተ ምሕረቱን ከተናገረችም አንተ ልቆጥር እኮ እድሜ ውስጥ ልትገባ ነው።
ልታወጣጠኝ
ለማንኛውም ሙዚቃውን አስታውሽን።
ግን እስከ ሁለተኛ እስከ ሶስተኛ ዙር ድረስ ሄጄ ከዛ ሶስተኛ ዙር ላይ ያው የ condition ም ነገር ስለነበረ ማበረታቻ ሰርተፍኬት ሰጡንና ከዛ ታትራለሁ። ቤተሰቦቼም ስለሚደግፉኝ በሙዚቃ ቤተሰቦቼ ናቸው የሚያስመዘግቡኝ cousin ኦቼ ምናምን እና በ Ethiopian Idol በቃ አይ ድጋሚ ደግሞ ባላገሩ አስመዘገበኝ አጎቴ። ከዛ ባላገሩም ገባው። ባላገሩ እስከ አራተኛ ዙር ድረስ የአዲስ አበባ ተወዳዳሪዎች I think 50 እስክንቀር ድረስ አራተኛ ዙር ድረስ ሄጄ አራተኛ ዙር ላይም እንዲሁ በ condition ያኔ እንዲያውም ክለብ ጀምሬ ነበረ እና በ condition ምክንያት የዛኔ እስከ አራተኛ ዙር ድረስ ሄድኩኝና ያኔም አልተሳካም።
እኔ ግን condition የሚባለው ጉንፋን ሲይዝሽ ነው condition፣ ይሄ እግር ኳስ ተጫዋች ጉልበቱ ሲጎዳ ምናምን በሙዚቃ condition ስላልገባኝ ብታስረጅኝ ደስ ይለኛል።
Condition ማለት በጊዜው በዛ ሰዓት ላይ ያው ለምሳሌ አሞሽ ሊሆን ይችላል። በቂ እንቅልፍ በቂ ረፍት ካላገኘሽ ድምፅ በቃ ጡንቻ አይደለ ድምጻችን።
ቶንሲልም ሲይዝ ወይ ሽታም ሊያበላሽ ይችላል፣ ሊዘጋው ይችላል አይደል?
ስለዚህ ቶንሲል ሲይዝህ ምናምን ብዙ ምክንያቶች አሉት እና ድምፅ ደግሞ sensitive ነገር
ያ ግን ታሳቢ አይደረግም ውድድሩ ላይ።
አሁን ማን ምን አገባቸው?
አይ በሰዓቱ
በዛ በወቅቱ ተዘጋጅተሽ መቅረብ ነው ያለብሽ።
አዎ በቃ በሰዓቱ ያለህ performance ነው የሚታወቀው። ከዛ ደግሞ ማን ጥሩ ሰራው የሚለው ነገር ስለሆነ ዋናው ያኔ እንደዛ ሆነ። ከዛ በኋላ ደግሞ አቢሲኒያ Art School ገባው። አቢሲኒያ Art School ከገባው በኋላ ሁለገብ መሆን ፍላጎት አለኝ በጣም እና በሙዚቃው ብቻ አልነበረም። ዳንስ በጣም መደነስ ወዳለው፣ ደንሳለው፣ ቲያትር ውስጥ acting ውስጥ ምገባለው፣ ሞክራለው። ከዛ እንደዛ እያልኩ box guitar ተማርኩ። ከዛ በኋላ ወጣሁኝና በክለብ ደግሞ as a professional 12 13 ዓመት ሆነኝ አሁን ማለት ነው። የተለያዩ ኮንሰርቶች፣ event ኦች እና ክለቦችን በመስራት።
ትሰራለሽ።
ግን የዛን ጊዜ ማንም ሙዚቃ እንደተጫወች እኔ መስማት ፈልጌያለሁኝ። ስትወዳደሪ
አይዶል ላይ
የትኛው ጊዜ?
ሁለቱም አይደሎች ስትወዳደሪ በእነማን ሙዚቃ ነበር የተወዳደርሽው?
በወደኩበት ሰዓት ነው የተለቀቀው ቪዲዮ ላይ ያለው ነው።
የተለቀቀው ቪዲዮ ነው።
እሱም ውድድሩ ላይ ስትቀርቢ እነማንን ሙዚቃ እንደተጫወትሽ ብንሰማ።
የመጀመሪያው የጋሽ ጥላሁንን ዘሪቱ በሰራችው ይቺ አጋጣሚ በሚለው ነበረ። ከዛ በኋላ I think አላስታውሰውም፣ በጣም ቆይቷል ልጅ እያለሁ ስለነበር። ግን ባላገሩ ላይ የመጨረሻው ዙር ላይ ያኔም የዘሪቱ አይገርምም አንቺ ወዳታለሁ ማለት ነው።
ባላገሩ ላይ
የእሷን ነበር የምጫወተው የተጫወትኩት እንዳይገለኝ።
ምን የሚለውን ሙዚቃ እስቲ ትንሽ።
እሺ። ወደድኩሽ የሚሉኝ ሌሎች ወንዶች ሁላ አልታይሻሉኝ ጭራሽ ከሱ ሌላ እኔ የምወደው መች በቅጡ ያውቀኝ ለእኔ ግን ያለሱ ሰው ያለም አይመስለኝ ህመም ሆነብኛል እያደር ጠናብኝ ሌላ በሽታ አይደለም እሱ ነው ያመመኝ ፍቅሩን መሸከም አቃተኝ ከበደኝ አሁንስ ፈራሁኝ ሲቆይ እንዳይገለኝ እንዳይገለኝ ለምን ልሙት።
ለምልሙ።
ጉራጌኛ ላይ እንዴት ነሽ? በጣም የሚገርም performance አይተናል እና ከውጭ ጋርም አድርገሽ ለማዘመን ተጠቅመሻል።
እጨፍራለሁ stage ላይ solo እያደረግን ማለት ነው። እና even ጉራግኛ ስጨፍር ራሱ ብዙ ጊዜ high heel ስለማደርግ አይመችም። ጫማዬን አውልቄ ነበር የምጨፍረውና ሸራተን ኦፊስ ባር ምናምን ስሰራ በቃ ሰውም ስለለመደው ጫማሽን ጫማሽን ይሉኛል። በቃ ከዛ እጨፍራለሁ። ኦሮምኛም ወላይትኛም በደንብ እጨፍራለሁ፣ እወዳለሁ መጨፈር። ከዛ ደግሞ ዘመናዊ ሙዚቃዎችን even social media ላይ ራሱ አንቺ ዘፋኝ ብቻ multi talented ነው የሚሉኝ። Even bio ላይ ራሱ multi talented upcoming Ethiopian artist ነው የሚለው እና multi talented መሆን ፍላጎት አለኝ ነኝም ደግሞ እና
አይ ያስታውቃል፣ ያስታውቃል። አንደኛ Dancer ነሽ፣ ሁለተኛ music አለ፣ ሶስተኛ perform ታደርጊያለሽ።
አሪፍ እኮ ነው።
ደግሞ ቢሰጥሽ በትወናም የሚገርም ትወና ምትጫወች ትመስላለች አይደል? እንደዚህ
እኔ ስለ ትወና አንተ በል
አይደል? በዳይሬክተር እይታ ሰዓት በዳይሬክተር አይ እንዴ እናቴ አንዳንዴም direct ላደርግ እችላለሁ፣
በተዋናይ እይታ በለው። አይ አንተ ተዋናይ ነህ። ኦ አላየንም እስካሁን። አሁን ምንም አንጣላ።
ግን ይኸውልሽ በዳይሬክተር እይታ ሰዓት
በተዋናይ ዳኒ ለምን ይዋሻል? እንዲህ በሌለበት
ግን እውነቱን ነው by the way ሰርቻለሁ DSTV ላይ ተከታታይ ድራማ።
አመሰግናለሁ።
ትክክል ነው።
Cast ተደርጋ ለዛውም
ምን የሚል
ምንድን ነው ያልሰራሽው ግን አንቺ ልጅ ልትይ ነው?
ይሄ ከያዝናቸው list ኦች ውስጥ እየወጣን ነው ብዬ ነው። ሊያ እንግዲህ ወደ አምስት ሙዚቃዎችን ሰርተሻል ከዚህ ቀደም። ከዛ ደግሞ ብቻሽን ሳይሆን ደግሞ collaborate አድርገሽም አብረሽ ሙዚቃዎችን ትሰሪያለሽ። እነዛ ሙዚቃዎች እነማን እነማን ተሳተፉባቸው? እንዴት ነበር የተሰሩት? ከዛ ደግሞ የመጀመሪያ ሙዚቃሽ እና አሁን ለመጨረሻ ጊዜ ደግሞ ከ2 ሳምንት በፊት የወጣው ሙዚቃሽ እንዴት ነው ተቀባይነቱ?
የመጀመሪያ ሙዚቃዬ ጉዴ ይሰኛል። ጉዴ የተሰራው የዛሬ 5 ዓመት ነው የተሰራው። የመጀመሪያ ሙዚቃዬ ነው። በጣም ያስፈራል። የመጀመሪያ ሙዚቃ እንደ መድረክ አይደለም። ስራ ላይ ተጨንቀሽ ከዛ ደግሞ ሊያን ሆኜ ነው የምቀርበውና ያስፈራ ነበረ። ለየት ያለ experience ነበር ያደረግኩትና ከዛ በኋላ በመቀጠል ጀግናዬ ተሰራ። ጀግናዬ ደግሞ የዛሬ 2-3 ዓመት በፊት ጀግናዬ ተሰራ። ሶስተኛው ደግሞ በ video clip ፍቅር ይዞኛል ይሰኛል።
ፍቅር ይዞኛል ደግሞ ትንሽ ለየት ይላል። ቅድም ልክ እንዳልከው እኔ mix ማድረግ ሙዚቃዎችን ባህል፣ ዘመናዊ፣ ከዛ ደግሞ ለየት ያሉ ስራዎችን ብዙ ጊዜ መድፈር እወዳለሁኝ እና ፍቅር ይዞኛል ለየት የሚያደርገው ደግሞ አማፒያኖ ነው። አማፒያኖ ደግሞ ከቅርብ ጊዜ ወዲህ የመጣ genre ነው እና የሙዚቃው style ትንሽ አይደለም እዚህ አፍሪካ ውስጥ like ዓለም ላይ ራሱ ከቅርብ ጊዜ ወዲህ የመጣ የሙዚቃ style ነው እና ልጅ እያለሽ maybe ተጫውተሽ ወይ ዘፍነሽ ታውቂያለሽ? የልጅነት በዘፈን የሚሰሩ የሉ?
ምንድን ናቸው?
እሺ፣ ለምሳሌ አሁን ፍቅር ይዞኛል፣ እኔ ለራሴ ፍቅር ይዞኛል፣ አዲሱ ጫማ ያንገላታኛል፣ ተማሪዎቹ ይስቁብኛል፣ እኔ ለራሴ ፍቅር ይዞኛል። አሁን ምን መጣልሽ?
ምንም እኔ እና ዳንዬ ይሄ ዘመን አልነበርንበት መሰለኝ።
አይ እንትን እንደሚለው እኮ ነው።
ያልሆነ መጥቶላል።
አዎ እነዚህ በትምህርት ቤት ውስጥ የምንዘፍናቸው ዘፈኖች አሉ አይደል? እነሱን አይደል? እነሱን ወደዚህ ወደ profession ኑ
እንድች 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 ይሄኛው አየህ፣ ይሄ አድጓል መሰለኝ ከሆነ ጊዜ በኋላ። እንድች እንድች ያለ ጨዋታ ደስ ትላለች ተጫወቱ።
ድምፅሽ ግን ያምራል።
ኧረ ተይ ልቀጥለው።
ትሞክራለች ትሞክራለች።
ይሄን እግዚአብሔርን ግን እኔ እንጃ ተሳስቼ ከሆነ አላውቅም እንጂ አንቺ ያልሽው I think የአሁን ጊዜ ነው። ልጆቼ እጠይቃቸዋለሁ አሁን ይሄን ስቀር
አይ ትምህርት ቤት እነዚህ 10 አረንጓዴ ጠርሙሶች ምናምን ናቸው አይደለ?
እኮ አሁን ይሄ ዜማ
ኧረ ሄደ ወደ ኋላ ሄደ ይኸውልሽ፣ እሱ ወደ ኋላ ሄደ። እኔ እንደው ትንሽ አመጣሁት።
አዎ። አይ ወደ ኋላም ቢሆን እንደነዚህ አይነት መሰል አይደሉ?
ሳይንስ ሳይንስ አታውቂም
ሳይንስ ሳይንስ መድኃኒቴ ማጣ።
አላለችውም? ዘፈኑን እኮ ይሄ ዜማው እኮ ነው
አዎ ይሄ style ግን በፊት
አንቺ እኮ ቀየርሽው።
እኮ።
ተዘፍኗል።
ታዲያ እንትን ሙዚቃን እኮ ራሱን ራሱን አይደለም የምታመጪው። ከዛ ደግሞ
አንቺ እኮ ጫማ ይጠቡኛል ምናምን አላውቀውም። አንቺ ያልሽው
እኮ ታዲያ this is በቃ አሁን art create ስታደርጊ አንዳንድ ነገሮችን
አሀ ይሄ አንቺ ሙዚቃ ነው እንዴ? ይሄ አሁን ያልሽው የዘፈንሽው የህዝብ እኮ መስሎኛል
እሱን እኮ ነው የምታስይዘው።
እንትን ነው። አሁን ለምሳሌ ዜማ የህዝብ ዜማዎች አሉ አይደለ?
እኮ እንደሱ ነው የመሰለኝ ይሄኛው።
የሚታወቅ ሁሉም ሰው አዎ፣ እነሱን ነገሮች ወደ ራስ ስታመጣቸው mix ታደርግና ቅመም ፈጥረህበት ታቀርበዋለህ ማለት ነው እንጂ ራሱን ራሱኑ ራሱ ዘፈኑ አለ አይደል? ስለዚህ አሁን የልጅነት memory ያችን አሁን ለምሳሌ እንድች እንድች አስታወስከው?
እንድች እንድች ሰው እንድች።
አዎ እንዴት እንዴት
እነሱ ዲምቢ ለዲምቢ አሉ። እነሱ ሙዚቃዎች አሁን በዘፈን እየተሰሩ አሉ። ስለዚህ እንደዛ ማለት ነው። አንድ ናፍቆት የተሰኘ ደግሞ አንድ ዘፈን አለኝ፣ እሱ ውስጥ አፍሮናይል ላይ ነው የምታገኙት። ከዛ በመቀጠል ወስን ተሰራ ማለት ነው። ወስን ደግሞ የራሴ YouTube channel ከፍቼ በራሴ YouTube channel ላይ ነው የጫንኩት። በጣም ለየት ያለ አቀባበል ነው ያለው። ግጥምና ዜማ ደራሲያኖቹ ደግሞ ግጥሙን ወንደሰን ይሁብ ነው የሰራው፣ ዜማውን አንተነህ ወራሽ ነው የሰራው፣ ቅንብሩን ቤንጃሚን አማረ ቤንጂ ስቱዲዮ ነው የሰራው። ከዛ ደግሞ mixing ኡን ቤንጂና ይትባረክ ክፍሌ ናቸው የሰሩት። Live guitar የገባልኝ ሚኪ ጃኖ ነው። ከዛ ደግሞ mastering ኡን ኪሩቤል ጃኖ ነው የሰራው። Music video ን ደግሞ ሮብ ፊልም ፕሮዳክሽን ይሰኛል የሰራው። ለየት ያለ ነው። እዛ ላይም style ያረኳቸው ልብሶች አሉ፣ የሰፋሁት ልብስ አለ። ከዛ ደግሞ ዳንስ ውስጥም አለውበት እየደነስን። ከዛ ደግሞ በቃ ሊያ ነች እዛ ውስጥ ያለችው ለገቧ ሊያ።
ራሷ በቃ ራሷን ነው የምታሳየው።
እኔ እንደውም ምን አየሁኝ ሙዚቃ ቪዲዮቿ ላይ በብዛት ብዙ ቀለሞችን ትጠቀሚያለሽ።
የሚገርም ነው።
አንዳንዶቹ ክሊፖችሽ እንደውም የማይደፈሩ የሚባሉ ቀለሞች አሉ። ለምሳሌ ይሄ turquoise፣ አረንጓዴ ምናምን እና ቀለም ምርጫሽ ምን እንደሆነ ብሰማው እና ደግሞ ቀለሞችን በብዛት የምትጠቀሚበት የተለየ ምክንያት አለው ወይ?
ትክክል። እኔ ብዙ ጊዜ ፋሽን ልብስ ዲዛይን ሳደርግ መናገር የምፈልገው ነገር አለ። ልክ እንደ ዘፈን በግጥም የምታስተላልፊው መልእክት አለ አይደለ? ያ ደግሞ ስሜቴን የምገልጽበት ነው ፋሽን። ከዛ ደግሞ በ color ደግሞ ስንመጣ color combination ላይ as a fashion designer የምሰራው አለ። ከዛ ውጭ ደግሞ music video ዎች ላይ እና መድረኮች ላይ የምጠቀማቸው ቦግ ቦግ ያሉ ናቸው። እሷ እንዳለችው እና ቦግ ቦግ ያሉት አይን ይይዛል። ከዛ ደግሞ በጣም ያሳምራል ቪዲዮ። ሁልጊዜ dim dark ነገር ከምትጠቀሚ colorful ነገሮችን ስትጠቀሚ ጎላ ብለሽ ትታያለሽ። ከዛ ደግሞ ልክ አሁን ወስን ላይ dancer ኦቹን ራሱ የተለያየ color ነው ያለበስኳቸው። Color ኡ ራሱ ብዙ ጊዜ ያልተለመዱ combine የተደረጉ coloring ኦች አሉበት እና አያምርም ቪዲዮን ስታዩ ራሱ?
አዎ ወድጄዋለሁ። አንዳንድ ቀለሞችን ያልዳፈራቸው
ባይገርምሽ አሁን የኔ favorite color green neon እና lemon color በጣም ነው የምወደው። ከዛ peach color ግን አሁን green neon ሲያዩ ጓደኞቼ የ parking color ይሉኛል፣ ሊያ ቀለምሽ ይሉኛል መንገድ ላይ ምናምን ሲያልፉ። ግን በቃ እኔ
አንጸባራቂ የሚባለው ቀለም ማለት ነው፣ እንድታስታውሱት።
አዎ
እዚሁ ግን ከሙዚቃው ሳንወጣ ከተሰሩት ውስጥ ከአምስቱ ከውጭ ባለሙያ ጋር የሰራሽው አለ አይደል?
አዎ፣ በቅርቡ የሚወጣ አንድ collab ያረኩት ስራ አለ ከኬንያዊ አርቲስት ከለቺ አፍሪካና።
አልወጣም።
እድሉ እንዴት መጣ?
እኔ በጣም ነው የምወደው መጻጻፍ። Social media ዎችን በቁም ነገር ነው የምጠቀማቸው። መድረኮች ላይ እኔ አብዛኛውን ጊዜ እንግሊዘኛ ሙዚቃዎችን እጫወታለሁ እና እንግሊዘኛ ሙዚቃዎችን ስጫወት mashup ማድረግ ደስ ይለኛል። ከዛ mashup እያደረግኩ በምዘፍንበት ሰዓት ላይ የአርቲስቶችን ሙዚቃ ስጫወት መድረክ ላይ mention አረጋቸዋለሁ። Mention ሳደርገው አየው፣ share አደረገው፣ በጣም ደስ አለው። ከዛ በኋላ ማውራት ጀመርን። ከዛ ለምን ቆንጆ ነገር አንሞክርም ተባባልን። አንድ ነገር ሞክረን ነበር የእሱ አልበም ውስጥ የተካተተ፣ ግን ደግሞ በአሁኑ ቆንጆ ተለቅ ያለ ፕሮጀክት ነው።
ከታይላ ጋር ታይላም እንደዚሁ ሙዚቃዋን ሰርተሽው ቲክቶክ ላይ ከዛ በኋላ እሷም ራሷ ጋር share አድርጋው ነበረ።
የታይላን የተጫወትኩት ሁል ጊዜ አዳዲስ trend ሲያደርግ፣ አዳዲስ ሙዚቃዎች ሲለቀቁ ዳንሶቻቸውን፣ ሙዚቃዎቻቸውን፣ እኔ ደግሞ ሙዚቃውን ነው stage ላይ የምሞክረው። በቃ ሁል ጊዜ አንዳንዴ የ scroll መንፈስ እያልኩላ ነው mention caption እያረኩ የምጽፈው እና የእሷን በምሰራበት ሰዓት viral ወጣ። በክለብ የሚለቀቁ ቪዲዮዎችም አሉ፣ እኔም እለቃቸዋለሁ እና viral ወጣ። እሷን mention የሚያደርጓትም ነበሩና አየችው፣ repost አደረገችና በጣም ደስ ብሎኝ ነበር። በጣም internationally በቅርቡ ግራሚ ጠብቁ።
ኧረ እንጠብቃለን። ሙዚቃውን ግን ብንሰማው ግራሚ ድረስ እስክትደርሺ ድረስ እንግሊዝኛው ለምን እንጠብቃለን?
በደስታ።
እኛ እዚህ ስቱዲዮአችን ማይዘፈንልን ለምንድን ነው?
በእድሜያችሁ ልጮትላችኋል።
ወይኔ እስቲ እንገምት። እስቲ ምን ያህል እንደገመተችን በሙዚቃው እንስማ ዳኒ።
እሺ እንስማ ውስጥ።
እኔ ግን ልገምተው ነው መሰለኝ ሙዚቃውን።
ወይኔ ጉዴ!
Something
በኢየሱስ ክርስቶስ በስመ አብ ወልድ እንዴት አወቅሽ?
ለምን መሰለሽ እግዚአብሔር እያወራሽ ድምጿ በጣም ይመስላል እና እኔም ገዙ ይሙት ገምቼ ነው ግን ያልኩሽ።
ራሱ ነው ግን
እግዚአብሔርን እኔ አላቅም ነበር፣ ግን አፌ ላይ ልክ ልልስል ቀጠለች።
የሚገርም ነው።
በቃ
Something told me it was over. Yeah, when I saw you and her talking, something deep down in my soul said, cry, girl, cry, cry. When I saw you and that girl walking round. Ooh, I would rather go blind, boy, than to see you walk away from me, child. No. Ooh, so you see, I love you so much that I don't want to watch you leave me, baby. Most of all, I just don't want to be free now. Ooh, I was just sitting here thinking of your kiss and your warm embrace. Yeah. When a reflection in a glass that I hear to my lips now, baby. Yeah, yeah. Reveal these tears that on my face. Ooh.
Yes.
እኔ ግን እኔ ቆይ ልነግርሽ እኮ ነው ይሄ ለማለት እንኳን ድምፅ ያጣል ሰው ወኔ ነው ያጣሁት።
Baby ልል ነበር፣ እሷ የምትቀበለኝ መስሎኝ እኮ። አይ እየጠበቅኳት ነበረ
እግዚአብሔርን እሷ ነው
አይ የለም፣ ከየት
ትቀበለኛለች።
እንዴ እንዴ አንቺም እንደዚህ በዚህ level እየዘፈንሽው እኔ ገብቼ ማለት ብላ ስር አይሆንም፣ አይመጣም።
ይመጣል? እንዲህ በዚህ energy ውስጥ እንዴት እሷ ልገባ ትችላለች? እንዲህ አይሆንም።
እግዚአብሔር አይሆንም።
ኧረ እንኳን አልሞከርሽው።
ዳኒ እረፍ።
በእውነት respect ማድረግሽ ለዚህ ነው።
እና የገረመኝ እኮ ሙዚቃውን እንትን ብቻ አይደለሽም አንቺ ጥሩ performer ነሽ። እኔ እውነት በደንብ ሰውነትሽ፣ ፊትሽ ምናምን በቃ አይኔ እንደዚህ ብለን አይ በጣም የሚገርም ነው እውነት። እኔ ለዚህ
አመሰግናለሁ። የረሳሁት ሙያ ግን አለ።
ወደፊት ምን
ምን
ሳልሳም ደንሳለሁ። የራሴም event ኦችን ሳዘጋጅ salsa night ኦችንም አዘጋጃለሁ።
ሊያ አልበዛም?
በጣም ደስ አይልም።
ትንሽ አልበዛም ሊያ?
ይሄ by the way ለእኛ በተለይ ለእኔና ዳኒ ከቆይታ በኋላ የቱን የአንዱንም ይሄው በቅጡ እየታገለን ያለ ነው።
አልበዛም?
ሌላ እንደው በጎን እንዲና እንዲህ ከባድ ነው።
እንዴ ተይ እንጂ አንዳንዴ ለሰው ሞራል።
ይሄ
ይኸውልህ ሙያ ሲበዛብኝ እኮ እረሳለሁ። ለዛ ነው።
ብዙ ነጠላ ዜማዎችን ለቀሻል። አንድ ሁለት ካወጣሽ በኋላ ደግሞ ብዙ ሰው ወደ አልበም ነው የሚሄደው እና ሊያ አልበሙ ላይ እንዴት ናት? በነጠላ ነው ልትቀጥል ያሰበችው ወይስ እየተሰራለ ነገር አለ ወይስ ተሰርቶ የነበረ አለ?
አልበም ነበረኝ። 5 ዓመት የፈጀ አልበም ነበረኝ። የመጀመሪያ single ኤን በምሰራበት ሰዓት አልበም እየሰራው ነበረ። አሁን ከአንድ ዓመት በፊት አልበሙ በአንዳንድ ምክንያቶች ቆሟል እና አሁን መሀል ላይ ያው ውጣ ውረድ አለ። የህይወት ውጣ ውረድ እንዳለ ሁሉ ስራ ላይም አለ አይደለ? ትጀምራላችሁ፣ ታቋርጣላችሁ፣ እንደ አዲስ ደግሞ energy ያችሁን ሰብስባችሁ ደግሞ ትቀጥላላችሁ። እና በሰዓቱ እኔ በቃ በጣም አንዳንዴ ተስፋ መቁረጥ ምናምን አለው አይደለ? ለምን ትደክሚያለሽ ትደክሚያለሽ። እኔ ደግሞ ሙዚቃ ላይ አደግኩ በይው በቃ እድሜን ሙሉ ሰርቼ ሰርቼ የማስባትን ሊያ በዛ ሰዓት ገና build እያረኳት ነበረ። ከዛ የሆነ ሰዓት ላይ ድንገት ደግሞ fail ሲያደርግ መሀል ላይ ጥሩ ነገር ላይ አልነበርኩም። ከዛ ደግሞ ትንሽ የጥሞና ጊዜ ሰጠሁትና ለራሴ፣ ከዛ ደግሞ በሙያ አባቶቼ በሙያ አጋሮቼ ደግሞ በምክር ተመለስኩና እንደ አዲስ በአዲስ energy ወስንን ሰራው። አሁን ደግሞ በአዲስ energy ስመጣ ራሱ የራሴ ዩቲዩብ ላይ ማድረግ የራሱ የሆነ ትልቅ ድፍረትም ነው። ከዛ ደግሞ energy ንም ያሳይልኛል። በቃ ከዚህ በኋላ ከዜሮ መነሳት ምን ችግር አለው አይደል?
ምንም።
ትክክል፣ ይቻላል።
ትወድቃለህ፣ አራግፈህ ትነሳና ደግሞ ጠንክረህ ደግሞ የበለጠ ሌላ የተሻለ ነገሮችን ደግሞ ይዘህ ትመጣለህ።
ትክክል።
በሱ አምናለሁ።
ይሄ energy አይደለም አሁን ከዚህ ካለበት ተነስቶ አንድ አይደለም ብዙ አልበሞችን መስራት ይችላል። እንጠብቃለን።
አዎ፣ ለማንኛውም እንግዲህ ነጠላ ዜማዎችን እያነሳን ተጨዋወትን። የብዙ ሙያዎች ባለቤት ነሽ። ከሙዚቃውም ከልብስ ስራውም እንጠብቅሻለን። ያው እኔም አንድ ልብስ ይመጣልኛል በቅርቡ ብዬ አስባለሁ። ግን እንግዳችን ስለነበርሽ በጣም እናመሰግናለን።
አታስቢ። እኔም በጣም አመሰግናለሁ።
ማመስገን የምትፈልጊው ሰው ካለ እድሉን እንስጥ።
ማመስገን የምፈልገው ስም ጠቅሼ መጨረስ አልችልም። ምክንያቱም በዙሪያዬ በጣም ብዙ መልካም መልካም ሰዎች አሉ። በቃ በስራዬም፣ በሀሳብ፣ በምክር፣ በተለያዩ ነገሮች የሚያግዙኝ እጅግ አድርጌ አመሰግናቸዋለሁ። ጓደኞቼን፣ ቤተሰቦቼን፣ አክባሪዎቼን፣ አድናቂዎቼን፣ መካሪዎቼን በሙሉ እጅግ አድርጌ አመሰግናለሁ። እና ደግሞ እናንተንም እዚህ ድረስ እሑድን በኢቢኤስ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ በጣም ነው የምወዳቸው ሁለቱንም። እሺ።
Oh, thank you.
እኛም እንወድሻለን።
አዎ። እና በዚህ አጋጣሚ ደግሞ አዲሱን YouTube channel ላይ subscribe አድርጉ። ሊያ ግርማ የሚለው በተለያዩ ስራዎች እመጣለሁኝ።
ሊያ እዚህ ጋር ወጥታ የምትጫወት እኔ ጀግናውን ይመስለኛል። ማን ነው ያንቺ ጀግናሽ? ከዚሁ ጋር ነው።
ወንድሞቼ ናቸው ለእኔ ጀግናዎቼ። በቃ አዎ።
ያው ተዘፍኖላችኋል።
እሺ፣ ወንድሞቿ
ሶስት ወንድሞቼ፣ ሶስቱም ወንድሞቼ ጀግናዎቼ ናቸው።
ጀግናዬን ከዚሁ ጋር ትጀምርልና ሊያ መድረኩ ላይ ብትጫወትልንስ?
አዎ ከዚህ ተቀብለን እኛ አንድ ላይ ይዘንሽ እንወጣለን።
ከፈት እስኪ በልበሩ እኔም ተነሳው ከወንበሩ፣ መጥቷል የአይኔ ማረፊያ ጉብል ልጅ ቆንጆ የኔ ተስፋ። ከፈት እስኪ በልበሩ እኔም ተነሳው ከወንበሩ፣ መጥቷል የአይኔ ማረፊያ ጉብል ልጅ ቆንጆ የኔ ተስፋ። ኦ ጀግናዬ ካንተው ጋር ስሆን ነው ደስታዬ የኔ ጌታ፣ ጉብል ልጅ ናለኝ ለአንድ አፍታ ኮራ ዘና ጎምለል በልበ በቦታው ልቤስ ቢሆን እስቲ ካንተ ውጪ ማረታ ስላሌ ላልዬ
ሀይላልዬ
አይላልዬ
ስላሌ ላልዬ
ሀይላልዬ
አይላልዬ አይላልዬ
ስላሌ ላልዬ ስላሌ ላልዬ
ሀይላልዬ ሀይላልዬ
አይላልዬ
አንተ የኔ ጀግና
ሀይላልዬ
አይላልዬ
ከወንዶች የበላይ
ሀይላልዬ
አይላልዬ
እስቲ ናልኝና
ሀይላልዬ
አይላልዬ አይላልዬ
ዝና በኔ ይታይ።
ሀይላልዬ።
እያልን
Wow፣
በዚሁ እያልን ነው የምንገባው። እጅግ በጣም እናመሰግናለን ሊያ ግርማ።
መልካሙን ሁሉ እንመኝልሻለን። በጣም ነው የምናመሰግነው።
በጣም አመሰግናለሁ። Thank you so much.
ዘና ፈታ ያለው እሁዳችን በኢቢኤስ ዝግጅቶቻችን ይህንን ይመስሉ ነበር።
እውነት ነው። ሳምንት ደግሞ በቆንጆ ቆንጆ ፕሮግራሞቻችን በድጋሚ እስከምንገናኝ ሁላችሁም በያላችሁበት መልካም ዕለተ ሰንበት።
መልካም ሳምንት።